በቅድሚያ እንኳን ደህና ቆያችሁ የተከበራችሁ አድማጮቻችን። ዛሬ እንግዲህ በራይድ ቢዝነስ እና በሌሎችም የቴክኖሎጂ ዘርፎች ላይ ተሰማርቶ ኢትዮጵያ ውስጥ እየተንቀሳቀሰ ከሚገኘው ያንጎ ቴክኖሎጂ ጋር ነው የተገናኘነው።
እሺ ዳንኤል፣ ስለመጣህ እናመሰግናለን ቢሮአችን። ስሜ ዶክተር ይቅናለም አበበ ይባላል። የያንጎ የኢትዮጵያን operation country manager ነኝ። ስለ ራሴ ትንሽ ላስተዋውቅ ያልከው። እሺ፣ background ኤ engineering ላይ ነው። Construction፣ civil engineering፣ transportation ላይ ነው የተማርኩት የሰራሁት። መጨረሻ PhD ንም የሰራሁት infrastructure planning እና infrastructure management under civil engineering ላይ ሆኖ ማለት ነው። ያደጉት ሀገሮች ሄደህ ስታየው ለምሳሌ ካናዳ ነበረ የሰራሁት PhD ን። እነሱ እየሰሩበት ያለበት level infrastructure ላይ ለምሳሌ pipe ኣቸውን ከ100 ዓመት በፊት የ drainage system ኣቸውን build አድርገው አሁን የትኛዋን pipe ነው renew የምናደርገው፣ መቼ ነው renew ማድረግ ያለብን፣ እሱን ለማወቅ ደግሞ እንዴት ነው predict ማድረግ ያለብን የሚል infrastructure related የሆኑ research ኦች ብዙ አሉ። ከ transportation ዘርፍ ላይም እንደዛ መንገዶችንን መቼ ነው መጠገን ያለብን ምናምን የሚሉ። የትምህርቴ ከ ride hailing አንጻር ትንሽ ወጣ ያለ ነው። Infrastructure asset management እዛ ላይ ነበረ የነበርኩት። ከዛ በኋላ ግን management consulting ውስጥ ነበርኩኝ። መኬንዚ የሚባል management consulting company አለ። መኬንዚ ስትገባ የምትማረው ነገር ምንድን ነው? Critical thinking ወይ ደግሞ independent thinking analysis፣ AI related የሆኑ ወይ ደግሞ data analytics ላይ ጥሩ ከሆንክ ከዛ በኋላ ምንም ነገር ላይ apply ማድረግ ትችላለህ ያንን knowledge የሚለውን ነገር ትማራለህ። መኬንዚ ያለው ከ mining project ጀምሮ transportation፣ እንደዚህ አይነት ride hailing ምናምን ቢዝነሶችን ስትራቴጂ ማውጣት ማሳደግ፣ ከዛው ደግሞ በጣም የራቀ health related የሆነ ሎጂስቲክስ ላይ ፕሮጀክቶች ሰርቻለሁ። Management consulting ሲባል background ህ እና የምትሰራበት ትንሽ ሊለያይ ይችላል እና ብዙ ነገሮች ላይ ሰርቼ ነበር። ከዛ በኋላ ነው ወደ ride hailing business ኡ የገባሁት። ያንጎን ከጀመርን October 2023 ላይ ነው launch official ያደረግነው። አሁን May ነው አይደል? Almost 5 ሲደመር 3 ወደ 8 ወር አካባቢ ሆኖናል ማለት ነው። እና እስካሁን ድረስ በጣም ጥሩ እድገት እያገኘንበት ያለ ነው ቢዝነስ ነው።
በጣም ጥሩ ነው። የአንተ ዋና የስራ ድርሻ ምንድን ነው እዛ ላይ?
ዋነኛው የስራ ድርሻ የኢትዮጵያ country manager ነኝ። ያንጎ ወደ ኢትዮጵያ እንዴት እንደመጣና አመጣጡን ልንገርና country manager role ምን እንደሆነ በዛው አንድ ላይ አስረዳሃለሁ። ወደ ኢትዮጵያ ስንመጣ local operating partner ይዘን ነው የመጣነው። Local operating partner ማለት ከዚህ በፊት ride hailing ሰርቶ ባለፈው ቅድምም እንዳነሳው application የራሳቸውን develop አድርገው ሲጠቀሙ market ላይ የነበሩ company ዎች አሉ። ከዛ ውስጥ ሹፌር የሚባል ድርጅት ነበረ። በ G2G IT Solution application ኑን develop አድርገውት market ኡ ላይ ለአንድ ዓመት ለ2 ዓመት specially street hailing ወይ ደግሞ የ street pickup ላይ በደንብ አሽከርካሪዎች ይጠቀሙበት የነበረው application ነበረ። ከመንገድ ላይ ሰዎችን አንስቶ እዛው አስነስቶ ሂሳብ calculate እያደረገ እንትን በሚሉበት መንገድ ማለት ነው። እና ስንመጣ የተለያዩ company ዎችን አናገርንና እነሱ ካላቸው experience G2G already market ኡ ላይ በደንብ ከመስራታቸው አንጻር financial የጌታስ portfolio company ነው። ጌታስ ማለት ጌቱ ኮሜርሻል፣ ዱግዳ ኮንስትራክሽን ምናምን የእነሱ portfolio company ነው G2G IT Solution። ስለዚህ ከእነሱ ጋር ተነጋገርና የተሻለ ይህንን product አምጥተው ኢትዮጵያ ውስጥ በደንብ promote አድርገው የማሰራት አቅም ይኖራቸዋል ብለን ስላሰብን ለእነሱ ጋር አብረን መስራት ጀመርን ማለት ነው። እኛ ከኛ ጋር መስራት ሲጀምሩ ሙሉ ለሙሉ application ኑን የእነሱ ሹፌር የሚለውን ይተውትና ያንጎን application መጠቀም ይጀምራሉ። Promote advertise የሚያደርጉትም ያንጎን ነው እንደ brand። ከዛ በኋላ ደግሞ driver ኦችን acquire የሚያደርጉት፣ train የሚያደርጉት፣ ጥያቄ driver ኦች ሲኖሯቸው መጥተው support የሚያገኙት እነሱ ጋር ነው ማለት ነው። ስለዚህ partner ኣችን license ኣችንን ወስዶ፣ application ኑን ወስዶ፣ driver ኦችንን train አድርጎ፣ platform ኡ ላይ upload ወይ ደግሞ እንዲሰሩ አድርጎ market ኡን ማስጀመር የእነሱ ኃላፊነት ነው ማለት ነው። እኔ እንደ country manager role ኤ ኃላፊነቴ እኔ እንደ country manager Role ኤ ኃላፊነቴ የእኛን international team ከ local ካለው team ጋር የተለያዩ ነገሮች ይኖራሉ። Marketing ላይ ሊሆን ይችላል፣ application ኑ product ኡ ላይ ሊሆን ይችላል፣ መስተካከል የሚኖርበት፣ መጨመር የሚኖርበት፣ እሱን ሁለቱን bridge አድርጌ እያገናኘው ስራውን በተቃና ሁኔታ እንዲሄድ የማስደርገው እኔ ነኝ ማለት ነው። Role ኣችን እንደዚህ ነው።
I think እንደ business model ስታየው አሁን እናንተ collaborate ነው ያደረጋችሁት እዚህ ሀገር ላይ ቢያንስ ከደከሙ ከሚያውቁት customize ካደረጉ እና ችግሩንም ጠቀሜታውን ክፍተቱን ከሚያውቁት ጋር ማለት ነው። እንደዚህ አይነት business model ኦች አሁን ሌሎች company ሊመጡ ይችላሉ እና ምንድነው advantage ብለህ ታስባለህ?
Collaborate ማድረጉ ምንድነው advantage ኡ ነው? ለእኛ ትልቁ ነገር ምን መሰለህ፣ ብዙ ጊዜ international company ዎች ሲመጡ የ local context ኡን ይዘነጉታል። Local አዲስ ነገር ይዘህ ስትመጣ ለምሳሌ ሹፌሩ ምንድን ነው የሚፈልገው፣ ተጠቃሚው ምንድን ነው የሚፈልገው፣ market ኡ ምንድን ነው የሚመስለው፣ የ regulatory legal የሆኑ ነገሮች ምንድን ናቸው፣ ብዙ አንድ ላይ መታየት ያለባቸው ነገሮች አሉ። የተሻለ የሚሆነው already experience ያለው፣ ይህንን መስራት ላይ ልምድ ያለው፣ እነዚህን ነገሮች ሰርቶ የሚያውቅ company ጋር collaborate ብታደረግ አብዛኞቹን ነገሮች ያስተካክልላል። እኛ የ international ልምዱን ይዘን እንመጣለን። የተፈተነና ብዙ ዓለም ላይ በጥሩ ሁኔታ አገልግሎት መስጠት ላይ ያለ ሶፍትዌር ይዘን እንመጣለን። ከዛ በኋላ ደግሞ state of the art የሆነ team፣ በየጊዜው ቶሎ ቶሎ አዳዲስ ነገሮች የሚያወጣ፣ አዳዲስ product ኦች የሚሰራ team ይዘን፣ international team ይዘን እንመጣለን። Local ያለው ደግሞ local ያለውን knowledge እንዴት አድርገን ያንን international product ወደ locally fit እንዲያደርግ አድርገን መጠቀም እንችላለን የሚለውን support ያደርጋል። ስለዚህ it's very important ከ local operator ኦች ጋር coordinate ማድረግ፣ ለእኛም ride hailing ብቻ ባይሆንም ለሌሎች international business ኦችም ሲመጡ local business ኦች ጋር አብሮ መስራት በጣም ይጠቅማል።
በጣም ጥሩ ነው። ያንጎ በየትኞቹ የቴክኖሎጂ ዘርፎች ላይ ይሰራል?
Yeah, so ያንጎ በጣም እንግዲህ almost የማይነካው የቴክኖሎጂ ዘርፍ የለም። ከ state of the art የሆነ autonomous vehicle የሆነ driving ቴስላ ምናምን ላይ የሚሞከሩት ነገሮች አሉ አይደል? የእኛ parent company ያችን still እሱን እንደዚህ አይነት application ኖች ላይ ይሰራል። ግን በሰፊው ለማስቀመጥ እነዚህን group ኦች ማየት እንችላለን። አንደኛው search and advertisement related የሆኑ ነገሮች ላይ እንሰራለን። ለምሳሌ mapping፣ የራሳችን mapping service አለን። እንደሱ አይነት group ላይ እንሰራለን።
Mapping ሲባል?
Mapping ላይ እንደ Google Map ማለት ነው። ልክ እንደ Google Map ያንጎ Map በጣም popular የሆኑባቸው location ኖች አሉ። አሁን ኢትዮጵያ ውስጥ አዲስ እንግዲህ ለ ride hailing ኣችን የራሳችንን map ነው የምንጠቀመው። ከጉግል ጋርም collaborate እናደርጋለን። ግን mapping related የሆኑ ነገሮች search engine ኖች አሉ። ልክ እንደ Google Chrome ያንጎም የራሱ search engine ኖች አሉት። ሁለተኛው ደግሞ e-commerce እና food tech ላይ እንሰራለን። E-commerce ማለት ልክ እንደ አማዞን marketplace የእኛም ደግሞ marketplace የሚባል አለን። ኢትዮጵያ ውስጥ አላመጣነውም እሱን፣ እሱ አለን። Food tech ላይ Uber Eats አለን፣ delivery ዎችም አሉ። እንደሱ አይነት ነገሮች ላይ እንሰራለን። Mobility ላይ ያንጎ አሁን እዚህ ላይ ያለው ride hailing አለ። ከዛ በኋላ ደግሞ self driving vehicles እሱ ላይ እንሰራለን። ከዚህ የዘለሉ በጣም ብዙ ecosystem ኡን ሙሉን እንየው ብንል ሚዲያ ላይ የምንሰራባቸው አለ። ልክ እንደ Spotify ለምሳሌ Spotify አወቀዋል። ልክ እንደ Spotify version ኢትዮጵያ ውስጥም አሁን እየተለመደ ያለ application ኖች አሉ አይደለ? እንደ አውታር ምናምን አይነት እንደዚህ አይነት application ኖችም አሉን። Cloud service እሱንም እንሰጣለን። እንደዚህ አይነት service ኦችም አሉን። ሌላ የዘለልኩት ካለ fintech ላይ ያንጎ ፔይ አለ። አንዳንድ market ኦች ላይ አሁን በቅርቡ ኮትዲቯር ነበርኩኝ። አሁን እዛ ያንጎ ፔይ fintech ላይ አለንበት። ሁል ጊዜ fintech ን ስናመጣው ከ ride ኡ ጋር፣ ከ ride hailing ኡ ጋር አንድ ላይ አያይዘን ነው። መጀመሪያ ተጠቃሚዎቻችን በያንጎ ፔይ መክፈል እንዲጀምሩ አድርገን ቀጥሎ እያልን እያሳደግን እያሳደግን ነው የምንሄደው ነገር ነው። So ecosystem ኡን ብታይ almost ብዙ ነገሮች ላይ እንሰራለን። ግን market ላይ ስንገባ ብዙ ጊዜ በ ride hailing ነው የምንጀምረው። ከዛ በኋላ ቀስ እያልን expand expand እያልን እያደረግን market ኡ ምን ይፈልጋል የሚለውን እያየን እያሳደግን እንሄዳለን። ከዛ በኋላ ቀስ እያልን expand expand እያልን እያደረግን market ኡ ምን ይፈልጋል የሚለውን እያየን እያሳደግን እንሄዳለን።
በጣም ጥሩ ነው። እኛ ሀገር ለምሳሌ fintech ላይ የተጀመሩ successful የሚሆኑ ተቋማት አሉ። E-commerce ላይ ትንሽ ጅማሬው አለ። ያው በሙሉ ገብቷል መባል ባይቻልም የአንዳንድ የህግ ጉዳዮችም አሉት። እነሱም ያው እየተስተካከሉ ነው። እነዚህ ዘርፎች ላይ እንዴት ነው የመግባት ሀሳብ አላችሁ በቀጣይ?
In the long run potentially አሁን በቅርቡ ያሰብነው specific የሆነ ነገር የለም። ከ fintech ኡ probably e-commerce ላይ የመግባቱ እንትን ይፈጥናል ብዬ አስባለሁ። ግን አሁን በስትራቴጂ ደረጃ የያዝነው specific የሆነ next product ምን እናምጣ የሚለውን ያስቀመጥነው የለም። ግን announce እናደርጋለን። Ride hailing ኡን ጀመር ገና 8 ወራችን ነው። በዚህኛው ላይ ትንሽ ቆይተን የተለያዩ product ኦች እየጨመርን እንመጣለን። ግን at some point መጀመራችን የሚቀር ነገር አይደለም። አብዛኞቹን ecosystem ኦች ወደ ኢትዮጵያ market ማምጣት እንፈልጋለን። ለኢትዮጵያ market የሚጠቅሙትን ብለን የምናስባቸው።
በጣም ጥሩ ነው። አይ ያው ይሄን ያነሳሁት ለምንድን ነው፣ ከዚህ በፊት አንድ የታዋቂ የ e-commerce company ኢትዮጵያ ውስጥ ይመጣል የሚል ዜናም ወጥቶ አሊባባ ስም ከመጥቀስ አነጋጋሪ ነበርና ከዛ በኋላ እንግዲህ ምናልባት እናንተ እዛ ላይ የሚሰሩ ከሆነ ብዬ ነው።
አሊባባ።
የተወሰኑ ቴክኖሎጂ እናንተ የምትጠቀሟቸው ከሌሎቹ የተለያዩ ለምሳሌ ያምቦ ላይ ካሉ ምን ምንድን ናቸው የሚለው የተወሰነ ብናነሳ።
Yeah፣ እንግዲህ በብዙ maybe በተለያየ መልኩ አድርገን ride hailing ን ስናየው የተለያዩ group ኦች አድርገን እናስቀምጠው እና አንድ user marketing related የሆኑ ነገሮች ይኖረዋል። ሁለተኛ driver management እና fleet management related የሆኑ ነገሮች ይኖረዋል። እንደዛ አድርገን ከፍለን ብናያቸው እንደው internal ካለው system አንጻር ማለት ነው። Driver management ላይ በጣም data driven የሆነ analytics እንሰራለን። ምን ያህል driver ኦች online አሉን በ specific ሰዓት ላይ፣ supply and demand ኣችን match እያደረገ ነው ወይ አይደለም። ለምንድን ነው ይሄ የሚጠቅመን? Pricing strategy ያችን ላይ ይጠቅመናል። ለምሳሌ supply ያችን በጣም አንሶ demand exaggerated በሆነ መንገድ ቢጨምር እዛች አካባቢ ላይ፣ እዛች specific location ላይ price ኣችንን adjust እናደርጋለን።
ፍላጎትና አቅርቦትን ለማለት ነው።
ፍላጎትና አቅርቦትን ለማመጣጠን። ለምሳሌ simple example ብሰጥ ስካይላይት ሰርግ ኖሮ ከሰርግ ልክ ሰው ሲወጣ የሚኖረው የ ride hailing ወይ ደግሞ የታክሲ ፍላጎትን አስብ። በአንድ የሁሉም application ኑ ላይ ገብቶ request ያደርጋል። እዛ አካባቢ ግን normally የሚኖሩ መኪኖች በቁጥር ታውቃቸዋል፣ ወይ አምስት ወይ 10 ምናምን ሊሆኑ ይችላሉ። በስካይላይት ጀርባ በዚህኛው በኩል ምናምን ብለህ ቆጥራቸዋል። እንዲህ በጣም የተጋነነ ለውጥ mismatch ሲኖር በአቅርቦትና በፍላጎት መካከል automatically system ኣችን እሱን ያይና price adjustment ይሰራል። Price adjustment የሚሰራው ለሹፌሩም ይጠቅመዋል፣ ለተጠቃሚውም ይጠቅመዋል። ለሹፌሩ በምን መልኩ ይጠቅመዋል? በዛ ሰዓት demand ኡ ጥሩ ስለሆነ የተሻለ ገቢ አግኝቶ እንዲሄድ ያደርገዋል። ለተጠቃሚው ደግሞ ምን ይጠቅመዋል? Price ኡን ያዩና ጨመር ሲል okay ትንሽ ቆይቼ ብሄድ ይሻለኛል የሚል ተጠቃሚም ይኖራል። ስካይላይት እዛው ቁጭ ብዬ ቡናዬን ጠጥቼ ትንሽ ቆየት ብዬ ቢይዝ ምን ችግር አለው ብሎ የሚያስብ ይኖራል። በጣም urgent የሆነበት ደግሞ okay ተጠቅሜ ብሄድ ችግር የለውም ብሎ ይሄዳል። ስለዚህ supply እና demand ኡን balance ባረከው ቁጥር ለ market place ኡም ጥሩ ነው፣ ለተጠቃሚውም ለአሽከርካሪውም ጥሩ ይሆናል ማለት ነው። እንደዚህ አይነት ይሄኛው አንደኛው surge pricing እንለዋለን። Demand ኡን አይተን automatically እኔ system ውስጥ ገብቼ የሚቀይረው ነገር የለም። Automatically ከሚሰበሰበው data፣ AI or data analytics እንግዲህ እዚህ ላይ ነው የሚጠቅም። Automatically real time የሆነ data ይሰበስባል። እዛ አካባቢ በእያንዳንዱ square kilometer ያለውን driver ብዛት ያየዋል። በእያንዳንዱ square kilometer ያለውን demand ያየዋል። App ለማዘዝ የሚሞክር ሰው ምን ያህል ነው የሚለውን ያየዋል። ሁለቱን ያመጣጥንና automatically adjustment ኡን ራሱ ይሰራል። ይሄኛውን adjustment ተጠቃሚዎቹም አሽከርካሪዎቹም ያዩታል። አሽከርካሪው ልክ product ኡን ከፍቶ ሲያየው price at this point እዚህ location ላይ 1.2 ወይ 1.3 multiple አለው የሚል ይመጣለታል። ሹፌር ራሱ ቢሆን busy mode ላይ የነበረ ወይ ምሳ እየበላ የነበረ ሹፌር ሲሆን okay 30% ተጨማሪ ገቢ ማግኘት ከሆነ ለምን ቶሎ ብዬ ወደ ስራ አልገባም ብሎ ያስብና እሱንም motivate ያደርገዋል። ተጠቃሚውም ደግሞ surge pricing እንደሆነ ያውቀዋል። Because የአንዱን price ስለሚያውቀው ትንሽ ከፍ ሲልበት okay demand ስለበዛ ነው ማለት ነው ብሎ ያስባል። ይሄን ነገር I think effectively በደንብ implement እያደረግን ያለ ነው at this point እኛ ነን ብዬ ነው የማስበው። ለአመት በዓሎች ጊዜ እንደዚህ አይነት ነገሮች ይጠቅሙናል። ከ marketing side ደግሞ ሆነ ስታስበው User marketing ላይ እዛ ላይም ብዙ technologically advanced የሆኑ analytics ኦች እንጠቀማለን። ፌስቡክ ላይ ብዙ ad ኣችንን ታየዋለህ መሰለኝ። ያንን ad click አድርጎ application ኑን download አድርጎ ተጠቅሞ order አረገ አላረገ የሚለውን አንድ ሰው user journey ውን እንከታተላለን። ይሄ ምንድን ነው የሚጠቅመን? Data ውን analyze ስናደርገው ምን አይነት ተጠቃሚዎች ናቸው የበለጠ የኛን application የሚጠቀሙት፣ የትኛው age group ላይ ያሉ ናቸው፣ ምን offer ብናደርጋቸው የተሻለ ደስተኛ ይሆናሉ የሚለውን እሱን ደግሞ ለማየት ይጠቅመናል። እና ብዙ እንደዚህ አይነት detail ውስጥ መግባት እንችላለን። ግን እንደዚህ አይነት data analytics ኦች ለ business ኣችን backbone ወይ ደግሞ የጀርባ አጥንት ናቸው እንደማለት ነው። Marketplace ኡንም ለማየት፣ marketing ላይም እንዴት ነው እያደረግን ያለ ነው የሚለው ለማየት እነዚህን እያየን ነው ስትራቴጂ የምናወጣው።
በጣም ጥሩ ነው። ቅድም እንግዲህ ያው ስለ ሶፍትዌር ከ on air ውጭ አውርተን ነበር እና አንድ ሁለት ተቋማት ቅድም እንደነገርኩ ከህንድ ነበር ሶፍትዌሮቹን ያሰሩት እና በዛ ምክንያት አንደኛው በመዘግየት አንደኛው ደግሞ down በመሆኑ ምክንያት ገበያ ወጥተናል የሚል እንደ ማስረጃ ሲያወሩ ሰምቼ ነበር። እና ምናልባት ሶፍትዌሩን የእናንተ develop የሚያደርግላችሁ ማን ነው? ስለ ራይድም ሆነ ስለ ሌሎቹም የ software development ላይ ደግሞ እንደ አጠቃላይ ምን ትላለህ የሚለው በዛው ብናወራ።
Okay፣ እንዳልከው ሶፍትዌር እንግዲህ important ነው። ሶፍትዌሩ ሳይኖር ስራውን መጀመር አትችልም። ይህንን ride hailing application እኛ internal team ነው ያለን። ያንጎ almost አሁን ባለው ሁኔታ last time check ሳደርግ I think 23 ደርሰናል። 23 plus ሀገሮች operate እያደረግን ነው። ኢትዮጵያ ውስጥም ተጠቀምከው፣ ኮትዲቯርም ተጠቀምከው፣ ጋናም ሄደህ ተጠቀምከው the same application ነው የምትጠቀመው። ስለዚህ ሶፍትዌሩ አንድ ሶፍትዌር ነው፣ product ኦቹ ይለያያሉ። ልክ እንደዚህ ለማሰብ ትችላለህ። እንደ ፌስቡክ ብለህ አስበው። ፌስቡክ ኢትዮጵያም ሆነ ተጠቀምክ፣ ኮትዲቯርም ተጠቀምክ፣ Facebook is Facebook። አንድ product development team ነው ያለን። የሁሉንም market ኦች እያየ የእኛንም feedback እየወሰደ ይሄ ይስተካከል ይስተካከል ስንል እያስተካከለልን product ኡን develop ያደርግልናል ማለት ነው። Ride hailing business ላይ ግን product ኡ አንድ ነገር ነው። ጥሩ የሆነ product ያስፈልግሃል። ቶሎ adapt ማድረግ አለብህ። User demand ኡን እያየ የሚስተካከሉ ነገሮች ያስፈልጋሉ። እንዳልከው glitch ወይ ደግሞ product ኡን ስትከፍተው አንዳንዴ abruptly ወይ ሳታስበው crash ማድረግ የለበትም። እንደዚህ እንደዚህ አይነት ነገሮች በደንብ concrete robust የሆነ ወይ ደግሞ ጥሩ የሆነ application ያስፈልጋል። ይሄ አንደኛው side ነው። At same time ግን application ኑን ይዘህ ጥሩ marketing strategy እና ሹፌሩ ምንድነው የሚፈልገው፣ ተጠቃሚው ምንድነው የሚፈልገው የሚለውን አይተህ ጥሩ ስትራቴጂ ካላወጣ application ኑን ብቻ ይዘህም successful አትሆንም። ስለዚህ ሁለቱንም እኩል ነው ማስኬድ የሚያስፈልገው። እና አሁን ያልከኝ example ኦች አንዳንድ ቢዝነሶች application ኑ ጥሩ ስላልሆነ ከ market የወጡ አሉ ያልከኝ እውነት ነው፣ ሊኖሩ ይችላሉ። አብዛኞቹ ግን ከ market የሚወጡበት ምክንያት እሱ ብቻ ሳይሆን የተጠቃሚና የአሽከርካሪውን ፍላጎት ማሟላትና ማገናኘት ባለመቻላቸው ይሆናል ብዙ ጊዜ። እና marketing ላይ የፍላጎትና የአቅርቦቱን ማመጣጠን አለመቻሉም ከ market ሊያስወጣ ይችላል። ስለዚህ እንደ ያንጎ እኛ ስንመጣ ወደ market ኡ ሁለት ዓላማዎች ነው basically ይዘን የመጣነው። አንድ ተመጣጣኝ ዋጋና maybe በ user side safety እና quality ያለው service መስጠት። ይሄ በ user side ነው። በአሽከርካሪው side ደግሞ የተሻለ ገቢ እንዲያገኝ በማለት ነው የመጣነው። ሁለቱን አሁን ስታስቀምጣቸው ትንሽ የሚጣረሱ ሀሳቦች ሊመስሉ ይችላሉ። Affordable pricing እዚህ ጋር ብለህኝ እንዴት ነው driver ኦች ደግሞ የተሻለ earn ያደርጋሉ የሚለው ጥያቄ ሊመጣ ይችላል። ዋናው ነገር ምንድን ነው? እኛ market ላይ የ demand በጣም ኃይለኛ demand የሚኖርባቸው ሰዓቶች ቢኖሩም ግን ብዙ ጊዜ አሽከርካሪዎቻችን የምታያቸው ሁለት ሶስት trip 400 500 ብር ቢሰሩ ይመርጣሉ። ስድስት trip 400 400 ብር ሰርተው የተሻለ ከሚያገኙ፣ ስድስት trip 400 400 ብር ሰርተው የተሻለ ከሚያገኙ። ስለዚህ mindset shift ኡን ማምጣት የምንፈልገው ምንድን ነው? ብዙ በመስራት ወደ ብዙ ማትረፍ እንዴት ነው የሚኬድ የሚችለው ነው። Demand ኡን በደንብ በመጨመር ድሮ ride hailing የማይጠቀሙ ሰዎች በደንብ እንዲጠቀሙ በማድረግ ትንሽ ዋጋዋን የተሻለ በማድረግ አሽከርካሪዎች ደግሞ anytime application ኣቸውን በከፈቱ ቁጥር ጥሪ እንዲያገኙ በማድረግ መጠበቅም የለባቸውም። አሁን strong የሆኑ market ኦቻችን ጋር ብትሄድ Application ኣቸውን on ያደርጋሉ። ሲሽከረከሩ ነው የሚውሉት እንደፈለጉት ማለት ነው። ማረፍ ሲፈልጉ ብቻ ነው off የሚያደርጉት እንጂ on አድርገው trip እስኪመጣላቸው ቁጭ ብለው መጠበቅ የለባቸውም። አሽከርካሪዎቻችን ቶሎ ቶሎ በመስራት ብዙ እንዲያተርፉ ነው የምንፈልገው ማለት ነው። እና አንዳንዴ ከአሽከርካሪዎቻችን ጋር ሳወራ የምንላለው የ excavator operator ብትሆን ወይ ኤክስካቫተር ባለቤት ብትሆን ምንድን ነው የምትፈልገው? ኤክስካቫተር ቶሎ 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 ሰርቶ በሰዓት ቶሎ ቶሎ ብር እንድታገኝ ነው አይደል የምትፈልገው እንጂ ኤክስካቫተር ቆሞ ከጥሎ ከ2 ሰዓት በኋላ አንዴ ደግሞ on አድርገኸው፣ አንዴ ቆፍረህ ትንሽ ቆይተህ ደግሞ አጥፍተኸው on አድርገኸው አትፈልግም። ብዙ በመስራት ብዙ ማትረፍ ነገር ወይ ደግሞ ከችርቻሮ ወደ ጅምላ ንግድ እንደ መግባት ማለት ነው። ስለዚህ demand ኡን ላይ በደንብ በመስራት፣ marketing ኡን በደንብ strong በማድረግ አሽከርካሪዎቻችን anytime ሲፈልጉ application ኑን on ሲያደርጉ ጥሪ እንዲገባላቸው፣ ከዛ በኋላ ደግሞ ሩቅ ቦታም ቢሄዱ፣ ለምሳሌ ከቦሌ ጋርመንት ቢሄዱ ወይ ከቦሌ let's say ቱሉ ዲምቱ ቢሄዱ ከቱሉ ዲምቱ ወደ ቦሌ የሚመለስ ተጠቃሚ እንደሚኖር guarantee ማድረግ የሚችል ecosystem መፍጠር ነው የምንፈልገው። ተጠቃሚው በደንብ አብዝተነው ጋርመንትን ቢሄድ ከጋርመንት ወደ ቦሌ መመለሱን እርግጠኛ ወይ ደግሞ ወደ ሰፈሩ መመለስ እንደሚችል እንዲያውቅ። ለዚህ እንደውም ሁለት ኦፕሽኖች አሉ። የ driver application ኑ ላይ home የምትል button አለን። So driver ኡ የትም ቦታ ተሽከርክሮ፣ ለምሳሌ ሰፈሩ ገርጂ ነው እንበል፣ ከገርጂ ሜክሲኮ ጥሪ ያገኘ፣ ሜክሲኮ ሄደ፣ ከሜክሲኮ ጋርመንት ሄደ፣ ከጋርመንት let's say ኮዬ ፈጬ ሄደ። ከዛ በኋላ ወደ ቤት መግባት ፈለገ። ወደ ቤት መግባት ሲፈልግ home የምትለዋን button ይጫንና በዛ መንገድ ብቻ የሚመጣለት ትራፊክ እንዲገባለት እናደርግለታለን። So ከዛ ቦታ ወደ ቤቱ ባዶውን ከሚሄድ ሰው ጭኖ እንዲሄድ እናደርገዋለን ማለት ነው። እዚህ ይሄ የሚፈጠረው ደንበኛውንም በማስደሰት አሽከርካሪውንም በማስደሰት ነው market place ኡን ማሸነፍ የሚቻለው ወይ ደግሞ የተሻለ አገልግሎት መስጠት የሚቻለው ማለት ነው።
በጣም ጥሩ ነው። ስለ safety ምን አዲስ ነገር ይዛችሁ መጣችሁ? ያው እንግዲህ በዚህ ሙያ ላይ የተሰማሩ አንዳንድ ጊዜ አደጋ ይገጥማቸዋል ይባላል። Customer ም ደግሞ ወይም ደንበኛም ደግሞ ያው ደንበኛ ንጉስ ነው ይባላል። እነሱንስ ደንበኛንስ ያማከለ አዲስ ነገር ካለ ምን ይዛችሁ መጣችኋል?
ትክክል። በጣም ጥሩ ጥያቄ ነው እና ያስቀመጥክበትም way ደስ ብሎኛል። ምክንያቱም safety ሲባል ሹፌር ብቻ አይደለም፣ አሽከርካሪ ተጠቃሚ ነው ወይ ደግሞ ተጠቃሚውን ብቻ አስበህ አሽከርካሪውን መርሳት አትችልም። Safety ስትል ለተጠቃሚው ለአሽከርካሪው ነው safety feature ኦች develop የምታደርገው። ከተጠቃሚው አንጻር ሹፌሮቻችን ወደ እኛ platform ሲመጡ የሆነ ያህል የ background check ኦችን የምንሰራበት method አለ። ይሄን ሙሉ ለሙሉ in-app application ውስጥ ነው እንዳለ የሚያልቀው። Photo check pass ማድረግ አለባቸው። Photo check pass ማድረግ driver license ኣቸውን ያነሳሉ ከፊትም ከኋላም። ከዛ በኋላ ሰልፊ ይነሳሉ። Driver license ኣቸውን ይዘው እንደዚህ አድርገው driver license ኣቸውና ፊታቸው አንድ ላይ ሆኖ ሰልፊ መነሳት ይኖርባቸዋል። ይሄ data እንግዲህ system ኣችን ላይ ወይ ደግሞ የ partner ኣችን system ላይ ይቀመጣል ማለት ነው። ይሄኛው አሽከርካሪ ማን ነው የሚለውን ነገር የምናጣራበት way አለ። ከዛ ተጨማሪ ደግሞ ማጣራቶች partner ኣችን የሚያደርግ ወይ ደግሞ G2G IT Solution business license ኣቸውን ለመስራት ፍቃድ አላቸው ወይ ምናምን የሚሉትን ነገሮች ተጨማሪ ያጣራል። የመጀመሪያው check driver ኦቻችን legitimate driver ኦች ናቸው ወይ የሚለውን ነው check የምናደርገው ለ user safety ሲባል። ከዛ በኋላ እሱን ካለፉ በኋላ driver ኦች ደግሞ በመንገድ ላይ ሲያሽከረክሩ ያላቸውን driver behavior እናጠናለን። ለምሳሌ ከ speed limit በላይ ነው የሚሄዱት ወይ፣ ያለአግባቡ brake ይይዛሉ ወይ፣ እንደዚህ እንደዚህ አይነት ነገሮችን ደግሞ እናያለን። እሱን አይተን automatically ለምሳሌ በጣም ከ speed limit በላይ የሚነዳ ሹፌር ካለ SMS ይደርሰዋል። በ push notification ም automatically ይደርሰዋል። ተጠንቅቀህ አሽከርክር፣ ቀስ ብለህ አሽከርክር፣ ወይ ደግሞ ያለአግባቡ brake አትያዝ፣ training መውሰድ አለብህ እንዲህ የሚሉ ሜሴጆች ይደርሱታል። ሶስተኛው በ call center ኣችን በኩል እየደወልን driver ኦቻችን የተለያዩ training ኦች ለመስጠት እንሰራለን። Specially አዲስ የተመዘገቡ driver ኦች always በንጋታው በ call center ኣችን contact እናደርጋቸውና reach out አድርገን እንዴት ናችሁ፣ እንዴት ነው እነዚህ እነዚህ ነገሮች ብለን ትምህርት እንሰጣለን። አራተኛው ደግሞ in person session ኦችም ይኖሩናል። ስለዚህ በአጠቃላይ ከ registration ኑ ጀምሮ throughout operation በሚያደርጉበት ሰዓት ውስጥ driver ኦቻችን training ም ይኖራቸዋል። Application ላይም የተለያዩ feature ኦች አሉ። ይሄንን ነገሮች safety ለተጠቃሚዎች improve ለማድረግ ማለት ነው።
ከአሽከርካሪዎች safety አንጻር ሲታይ ደግሞ የተለያዩ አይነት feature ኦች አሉ። ለምሳሌ አንዳንድ አካባቢዎች ትንሽ safety issue አለባቸው ብለን የምናስባቸውን ቦታዎች ወይ በፖሊስ ሪፖርት ተደርጎ ከዚህ በፊት የአሽከርካሪዎች እንዲህ ሆነዋል፣ እንደዛ ሆነዋል የሚባሉ አካባቢዎችን ዞን አድርገን ወደዛ drive ሲያደርጉ አሽከርካሪዎች ቀድመን መልእክት እንልክላቸዋለን። ወደዚህ አካባቢ ትንሽ ተጠንቀቁ፣ እንደዚህ እንደዚህ አይነት ወይ ደግሞ alert ሆናችሁ አሽከርክሩ የምትል message ይደርሳቸዋል ለአሽከርካሪዎች። ከዛ በተጨማሪ አሁን አዳዲስ feature ኦች ለመጨመር ያሰብናቸው ነገሮች አሉ። Announce እናደርጋቸዋለን። ግን ብዙ ጊዜ recommend የምናደርገው especially ከማታ ከ12 ሰዓት በኋላ ነገር ወይ ከ1 ሰዓት በኋላ ሲሆን street pickup እንዲጠቀሙ recommend አናደርግም። Unless ተጠቃሚው ወይ ፎቶ application ኣችን ውስጥ ያስገባ እስካልሆነ ድረስ። አለበለዚያ ማንንም የማይታወቅ ሰው street pickup ብታነሳው track ለማድረግም፣ አሁን ፖሊስ መጥቶ track ለማድረግ ቢፈልግም እኛ ጋር data አይኖረውም street pickup ላይ። ስለዚህ እዚህ ጋር አሽከርካሪዎች ሁሉ ጊዜ በደንብ ነው አስጠንቅቀን የምንነግራቸው። ቢቻል ቢቻል in-app በ application የመጡ order ኦች ላይ focus እንዲያደርጉ ነው የምንፈልገው ከ street pickup ውጭ ማለት ነው። አዳዲስ feature ኦች እንጨምራለን ሰሞኑን። እነሱ ደግሞ ሲመጡ update እናደርጋቸዋለን። Driver ኦቻችንን ፌስቡክ እና social media ችን ላይ እናስተዋውቃለን።
በጣም ጥሩ ነው። ያው እንግዲህ ቅድም ከመግቢያችን ጀምሮ ስለ data እያወራን ነበር እና ለምሳሌ የአሽከርካሪዎቹም data አለ፣ የተጠቃሚውም data አለ እና ያው አንድ data feed ሲደረግ ከ company ይልቅ የሰውየውን privacy ወይም ደግሞ በሰውየው መብት ላይ እየተመረኮዘ እንደሆነ ይነገራል እና ስለ data privacy ምንድን ነው የምትሉት በዚሁ?
በጣም ትክክል። So data privacy እንደው አሁን እንደምታውቀው like ዓለም ላይ ትልቁ መነጋገሪያ ነገር ነው። እነ ፌስቡክ እነ ምናምንም በኮንግረስ ደረጃ ተጠርተው ስለ data privacy ብዙ ነገሮች ይነገራሉ። So data privacy እኛ ጋርም በጣም important ነው። ለምሳሌ የሆነ ነገር ተፈጥሮ data የሚያስፈልግ ከሆነ specifically ከፖሊስ ሪፖርት መጥቶ እንደዚህ እንደዚህ data ስጡን እስካልተባለ ድረስ data ለማንም share አናደርግም። የምንይዛቸውን data ዎች ለ operation ኑ አስፈላጊ የሚባሉ data ዎችን ነው እንጂ ከዛ የዘለሉ data ዎች አንይዝም። ለምሳሌ አሽከርካሪ ሲመዘገብ የሚያስፈልጉ data ዎች ምንድን ናቸው? License plate ያስፈልገዋል፣ የመኪናው አይነት ያስፈልገዋል፣ የአሽከርካሪው driver license number ያስፈልጋል። ምክንያቱም expire አረገ አላረገ የሚለውን check ማድረግ ስላለብን፣ so የአሽከርካሪው ስም ያስፈልጋል። Important የሆኑ የሚያስፈልጉትን data ዎች ብቻ ሰብስበን የማያስፈልጉንን data ዎች መጀመሪያውንም አንሰበስብም። እነዚህ data ዎች የሚያስፈልጉት አሽከርካሪው order ቢገባለት ለተጠቃሚው communicate መደረግ ስላለበት ነው። ይህን ታርጋ ቁጥር ያለው መኪና ወደ አንተ እየመጣ ነው የሚለው ነገር ግድ መነገር ስለሚኖርበት ነው። እነዚህን ነገሮች license agreement ኣችን ላይ ልክ application ኑን download አድርገህ sign ስታደርግ በግልጽ የተቀመጡ ናቸው። የትኞቹ data ዎችን ነው የምንጠቀመው፣ ለእነዚህ user agreement ኦች ተገዢ ናችሁ ወይ የሚለውን አስቀምጠን ነው application ኑን ሰው download አድርጎ sign up ሲያደርግ already communicated ነው የሚሆነው። በ user በኩልም በጣም strict የሆነ regulation ያለን። በ user በኩል basically ዋናው የሚያስፈልገን data ከ safety አንጻር አንድ የረሳሁት ምንድን ነው፣ user ኡ ምን ያህል እየተጠቀመ ነው የኛን application የሚለው ነው። ይሄንን ለ driver ኦቻችን share፣ ለምሳሌ አንተ የያንጎ ተጠቃሚ ደንበኛ ከሆንክ ጥሪ ብታደርግ አሁን አሽከርካሪው ወይ driver ኡ ሲደርሰው ይሄ ተጠቃሚ ከዚህ በፊት 50 trip አድርጎ ነበረ የሚል information ይደርሰዋል። ይሄ ለምንድን ነው? Okay የእውነተኛ ተጠቃሚ ነው፣ ከዚህ በፊት ብዙ ተጠቅሟል፣ ትክክለኛ ተጠቃሚ ነው። ስለዚህ የተሻለ ማመን ትችላለህ ያንን ተጠቃሚ ሰው። ከዚያ የዘለሉ ብዙም data ዎች ላለም collect አናደርግም። Collect የምናደርገው ለ business operation የሚያስፈልጉትን ብቻ እና ለ safety ጋር በተያያዘ የሚያስፈልጉን data ዎችን ነው collect የምናደርገው ለማለት ነው።
በጣም ጥሩ ነው። እንደው እንደ marketing strategy ከ competitor ኣችሁም አንጻር ከተፎካካሪዎቻችሁም አንጻር ሊሆን ይችላል ወይ እንደ አጠቃላይ ምን አዲስ ነገር ይዛችሁ መጣችሁ? ለምሳሌ ያንጎ መምጣቱ ምን ጥቅም ይዞ መጥቷል?
Yeah, so ያንጎ በመምጣቱ፣ ያንጎ ብቻ ሳይሆን any additional ወይም አዲስ player ሲመጣ market ላይ ሁሉ ጊዜ የሚያተርፈው ማን ነው? ተጠቃሚው ነው። Ride hailing የሚጠቀመውም ሰው አሽከርካሪው ማለት ነው። ተጠቃሚ ሲባል ሁለቱም ናቸው ተጠቃሚዎቹ። ለምንድን ነው እንደዚህ የምልህ? አዲስ ቢዝነስ ይዘህ ስትመጣ ሁሉ ጊዜ ለማስደሰት ነው የምትመጣው አሽከርካሪውንም ማስደሰት አለብኝ ትላለህ፣ ተጠቃሚውንም ማስደሰት አለብኝ ትላለህ። Survive ለማድረግም in the long run የተሻለ የሚሆነው ሁለቱንም መያዝ ከቻልክ ነው። So ልክ market ኡ ላይ ስንገባ እንደውም አንዳንድ አሽከርካሪዎች ምን ይሉናል፣ market ኡን አነቃቃችሁት፣ የሆነ ያህል ትንሽ dominate ተደርጎ almost stable አድርጎ በዛው ምንም innovation በሌለበት አይነት ሁኔታ እየቀጠለ የነበረውን market እናንተ ስትመጡ ለተሽከርካሪዎች ለአሽከርካሪዎችም ማለት ነው ሁሉም okay አዲስ ነገር እናምጣ፣ ይህንን እዚህ እናስተካክል፣ ይህንን እንጨምር፣ ይህንን እንቀንስ የሚል አይነት ነገሮች ይዘው መምጣት ጀምረዋል እና ይሄ ነገር ለ market ኡ በጣም important ነው። እኛ በመምጣታችን አንደኛው እሱ ነው። ምንም market ላይ አዲስ player ሲመጣ ትንሽ ሁሉም existing player ኦች የተሻለ respond ለማድረግ መሯሯጥ ይጀምራሉ እና እሱን I think ተጠቃሚዎችም አሽከርካሪዎችም notice ያደረጉት ይመስለኛል። ሁለተኛው ግን እና ዋነኛው ነገር እኛ አላማችን ወደ market ኡ ስንመጣ affordability ላይ focus አድርገን የመጣ ነው እና ተመጣጣኝነት ላይ ማለት ነው። ዋጋ በተመጣጣኝ ዋጋ እንዴት ነው ለ user ኦቻችን የምናደርሰው? እንደዛ ለማድረግ ደግሞ ተሽከርካሪዎቻችን እንዳይጎዱ ምን ማድረግ አለብን በሚለው ለምሳሌ ለተሽከርካሪዎቻችን በየሳምንቱ ቦነስ እንሰጣለን። ቦነሳችን በጣም significant ነው። እስከ 9200 ብር ድረስ ቦነስ እንሰጣለን። እንደየጊዜው ይለያያል የቦነሱ አይነት፣ ግን እስከዛ ድረስ በሳምንት 50 trip የሰራ ሰው 9000 ምናምን ብር በቦነስ ብቻ ማግኘቱ ምን ያደርግለታል? ተመጣጣኝ ዋጋ ለተጠቃሚው ስንሰጥ ያለችውን gap bridge ያደርግለታል። Still እሱን በማግኘቱ ከሌሎቹ ተወዳዳሪዎች የተሻለ ገቢ እንዲያገኝ ያደርገዋል። ስለዚህ የ bonus scheme ይዘን የመጣ ነው። ለመጀመሪያ ጊዜ significant bonus scheme ይዘን የመጣ ነው ማለት ይሻላል። እኛንን ተመጣጣኝ ዋጋን በደንብ ይዘን የመጣ ነው market ኡ ላይ። እኛ ስንመጣ አስተውለህ ከሆነ 72 ብር፣ 78 ብር ምናምን የሚሉ አይነት ነገሮች ተጀምረዋል። አሁን መነሻ ዋጋ ይሄ ግን ያው አሽከርካሪውን ለመጉዳት አይደለም። አንዳንድ ጊዜ አስተውለህ ከሆነ ride hailing ላይ አጫጭር መንገድ ሰው መጠቀም በጣም ይፈራል። ለምንድን ነው? መነሻው ዋጋ ላይ በጣም ከጨመርከው ከቦሌ መድኃኒዓለም ለምሳሌ ኤድና ሞል ሰው በታሪክ አይጠቀምም። ወይ ደግሞ ከአትላስ ኤድና ሞል በእግሩ ቢሄድ ይመርጣል። ጥሩ ነው በእግር መሄድም፣ ግን እቃ ምናምን የተሸከመ ሰው still መነሻ ዋጋው ትልቅ ስለሚሆንበት መጠቀም አይፈልግም። ለአሽከርካሪው ያችን መንገድ ሄዶ ምንም የሚያገኘው ዋጋ አዋጭ ነው የሚሆነው በእኛም ራሱ ቢሆን ማለት ነው። ተጨማሪ ደግሞ ቦነስ ኖሮበት። ስለዚህ አሁን እኛ system ላይ ብታይ short trip ኦች መጠቀም ብዙ ሰዎች ለምደዋል። አጠር አጠር ያሉ trip ኦች እቃ ምናምን ከያዝክ በደንብ ትጠቀማለህ፣ መነሻዋ ተመጣጣኝ ስለሆነች። አሽከርካሪዎች ደግሞ bonus ኣቸውን on the weekly basis ስለሚያስቡት bonus ኣችንን compensate ስለሚያደርግልን ብለው ስለሚያስቡ አገልግሎት መስጠታቸውን በደስተኝነት ቀጥለዋል እና ቦነስም ያመጣ ነው እኛንን፣ affordable የሆነ pricing ላይ በደንብ እየሰራን ያለ ነው እኛንን። Technology wise ም ደግሞ አዳዲስ ነገሮች እያስተዋወቅን እየመጣን ነው። ሌሎቹን motivate ያደርጋል። እንግዲህ እኛ አዲስ ነገር ይዘን ስንመጣ ሌሎቹም ደግሞ አዲስ ነገር ይዘው ይመጣሉ።
በጣም ጥሩ ነው። እንግዲህ አጠቃላይ ነው እንደው እስካሁን ከጉዟችሁ ምን ተማራችሁ? የኢትዮጵያ አጠቃላይ የ market ecosystem በተለይ ከውጭ ለሚመጡ company ዎች ግር ይላቸዋል፣ ያስቸግራቸዋል። አንዳንዶቹም ደግሞ እጅ ሰጥተው ይወጣሉ ይባላል እና አንዳንዴም አይተናል እና እንደው ምን በጉዟችሁ ተማራችሁ?
እውነት ነው። So አንዳንድ የሚገርሙ ነገሮች ተምረናል። Maybe ለአንተ ያው market ኡን ስለምታውቀው ግልጽ ሊሆን ይችላል። ለምሳሌ ሌሎች ሀገሮች ያሉ market ኦች ላይ በ call taxi የሚታዘዝ order ይህን ያህል significant አይደለም። አብዛኛው ሰው application ተጠቃሚ ነው።
ደውሎ የሚያዝ ማለት ነው።
አዎ፣ ደውሎ የሚያዝ የለም። So almost ሌሎች market ኦች ላይ ብትሄድ 99% trip የሚሆነው በ application፣ ምክንያቱም ሁሉም self smartphone penetration ኑ ትልቅ ነው። ሁሉም ሰው መጠቀም ይችላል። ስለዚህ በ application ማዘዙን ይመርጣል። ደውሎ ሰው አውርቶ ምናምን ምናምን ከመያዝ ኢትዮጵያ market ላይ ስትመጣ ይለያል። ደውሎ የሚያዝ ሰው በደንብ significant የሆነ portion ያህል ሰው ደውሎ ያዛል። ከእሱ በተጨማሪ ደግሞ street pickup፣ አሁን ኒውዮርክ ብትሄድ street pickup ወይ ደግሞ ሌሎች ያደጉ ሀገሮች street pickup ብዙ ሰው አይጠቀምም። Maybe ለንደን ሄደህ እነዚህ ያሉ አይደል ለንደን cab የሚባሉትን እነሱን ካልተጠቀምክ በስተቀር በ application ነው ማዘዝ የሚወደው ሰው። ምክንያቱም አንድ ፕላን ማድረግ ትችላለህ ቀድመህ፣ የቱ ጋር እንዲመጣልኝ ምናምን ብለህ ታውቃለህ። የሹፌሩን profile አይተህ ነው የምታዘው። ለ safety በ application ማዘዝን የመሰለ ነገር የለም። Safety በደንብ well confirmed ነው። የሚመጣልህ ሹፌር system ላይ ነው፣ random ነው።
መንገድ ላይ ሄደህ ብታዝ ግን safety wise ም ትንሽ ገባ system ላይ ይኑር አይኑር የማወቅ እድልህ አነስተኛ ነው። እሱም ሌላ ነገር ነው። አሁን ዱባይ ያለን market ኣችን ላይ ብሎ ነገር የለም። Most ሁሉም በ in-app order ነው የሚመጣው። ስለዚህ ለየት ያሉ ነገሮች አሉ ኢትዮጵያ market ላይ። ግን እንደዛም ሆኖ በጣም የገረመኝ ነገር በዚህ ፍጥነት ይህን ያህል ተቀባይነት እናገኛለን ብዬም አላሰብኩም ነበረ። ከ market penetration አንጻር አሁን ያንጎን almost ብዙ ሰው ያውቀዋል ብዬ አስባለሁ። At least በማወቅ ደረጃ ብዙ መስራት ይኖርብናል። ግን እሱኛው ነገር ፍጥነቱ ገርሞኛል። Maybe ሌላ ትንሽ ከ driver ኦች አንጻር ያስቸገረን challenge ሌሎች ሀገሮች ላይ weekly bonus very common፣ like ሰርተህ ሰኞ ዕለት ቦነስ እንሰጥሃለን common ነው። እኛ ሀገር ቀን በቀን earning ነው የበለጠ የተለመደው፣ እጅ በእጅ መከፋፈል ነው። ስለዚህ ይሄንን trend ማስለመድ weekly bonus እንሰጣቸዋለን። ስለዚህ አሁን ትንሽ ከደንበኛ የምትቀበሉት ዋጋ አነስ ብትልም weekly bonus ስለምንከፍላችሁ compensate አድርጎት ተጨማሪ ትርፍ እንዲኖራችሁ ያደርጋል ብለህ ስታስተምር it takes time። የገባቸው በጣም ብዙ አሽከርካሪዎች እንዳሉ ሁሉ ያልገባቸው ደግሞ ለምንድን ነው ሳምንት ሙሉ ብሬን የምትይዙብኝ የሚል አይነት concept ያላቸውን አሽከርካሪዎች አሉ። Challenge ኦች አሉ። ግን በማስተማር በማሳየት ጎበዝ የሆኑትን አሽከርካሪዎቻችንን ለሌሎቹ እንዲያስተምሩ በማድረግ ምን እንደጠቀማቸው testimonial በማድረግ።
Testimony ነገር
የሚገርም ከሹፌሮቻችን አንጻር ስታያቸው እኛ ጋር የሚሰሩ ሹፌሮች አብዛኞቹ ልጆች ያላቸው፣ well disciplined የሆኑ፣ የተማሩ፣ concept ኡን በደንብ understand ማድረግ የሚችሉ እና saving ላይ ጎበዝ የሆኑ። በምን ያዩታል? አንዳንድ አሽከርካሪዎች እቁብ እንደመጣል ያዩታል። Every Monday እቁብ እንደሚደርሰኝ ነው የማየው። ምክንያቱም እጄ ላይ ቢገባ ቶሎ ይጠፋል ብሩ። ሰብሰብ ተደርጎ ሰኞ ሰኞ ሲገባልኝ ግን bonus ኡ significant ነው። ነዳጄን ሞላበታለሁ፣ ቀሪውን save አደርገዋለሁ። ስለዚህ የተሻለ structure ነው። እንደውም በየቀኑ እንዳትሰጡኝ የሚሉ አሽከርካሪዎች ደግሞ ይፈጠራሉ እና ተፈጥረዋል። So ማስተማሩ፣ education ኑን መስጠቱ advantage ኡ ይሄ ነው፣ earning ህን ምን ያህል ነው የሚለውን አሽከርካሪውን understand እንዲያደርግ ደምሮ በየሳምንቱ ፕላን ማድረግ እንዲችል ማድረግ ትንሽ challenging ነበረ። አሁን አብዛኞቹ I think understand አድርገውታል። ጥሩ ላይ ነው ያለው። አሁን ግን market ኡ በደንብ አዲስ player እንደሚፈልግና አዲስ መምጣታችን እንደዚህ ቶሎ ተቀባይነት ማግኘታችን የሚያሳይ ነው ከብዙ ነገር አንጻር።
በጣም ጥሩ ነው። ምናልባት ከአዲስ አበባ ውጭ መውጣት እቅድ አላችሁ?
ከአዲስ አበባ ውጭ የመውጣት እቅድ ይኖረናል። አሁን specific የሆነ ነገር ገና እንትን አላልንም፣ ግን እናሳውቃለን። እሱን ኢትዮጵያ ውስጥ እንግዲህ ብዙ ትላልቅ ከተሞች አሉ። ከድሬዳዋ፣ ባህር ዳር፣ ናዝሬት፣ አዳማ market ኡ በደንብ I think አዲስ ነገር ይዞ ለሚመጣ ሰው ተቀባይነት የሚኖረው ይመስለናል። እሱን እናሳውቃለን የትኞቹ ጋር ቀጥሎ launch እንደምናደርግ።
ጥሩ። ምናልባት የመጨረሻ በራሳችሁ መኪና ለምን አላሰባችሁም? መኪና መገጣጠም ሀሳብ አላችሁ? ብዙ ሹፌሮች ብዙ ጊዜ ስንሰማ እንደዚህ አይነት አሁን የመኪና ፍላጎት ከፍተኛ ነው። ምናልባት እንደዚህ area ዎች ላይ መስራት ሀሳብ አላችሁ?
በጣም ጥሩ ሀሳብ ነው እና እሱ ላይም እየሰራንበት ያለነው ነገር ነው። በቅርቡ አዲስ ነገር እናስተዋውቃለን ብለን እናስባለን። ግን የምናስባቸው ነገሮች ለምሳሌ አሜሪካ ሀገር Uber ለመስራት መኪና መግዛት አይጠበቅብህም። Rent to own የሚባል ሞዴል አለ። መኪናውን ትከራየዋለህ፣ weekly ትከፍላለህ። እየተጠቀምክ እየተጠቀምክ የሆነ ሰዓት ላይ መኪናውን own ታደርገዋለህ ክፍያን ስታጠናቅቅ። እንደሱ አይነት ነገሮችን እያሰብን ነው። ከኛ ራሳችንን ብቻ ባይሆን ከ partner ኦቻችን ጋር አንድ ላይ ሆነን እንደዚህ አይነት ነገሮች announce ለማድረግ እንሞክራለን። ግን እየሰራንበት ያለንበት area ነው እሱ ነው።
በጣም እናመሰግናለን። መጨረሻ ያልተነገረ ቢነገር የምትሉት ካለ?
ቢነገር የምንለው ያው I think አብዛኛውን ነገሮች ተነጋግረናል። ተጠቃሚዎች ያንጎን አውርዱና ሞክሩት፣ application ኑን እዩት። Feedback ካላችሁ 8610 ላይ ደውላችሁ አስተያየታችሁን መስጠት ትችላላችሁ። አሽከርካሪዎችም register ለማድረግ የሚገርምህ የኛ application ቢሮ መምጣት አያስፈልጋቸውም። 5 ደቂቃ ነው የሚፈጀው። Application ኗን download አድርገው photo check እንዴት ማለፍ እንዳለባቸው guide ያደርጋቸዋል። እሱን አይተው application ኣቸውን on ቢያደርጉ በደቂቃ ውስጥ ጥሪ ይገባላቸዋል። So የእኛ application የሚታወቀው ቶሎ ቶሎ ጥሪ በማቅረብ ነው። ስለዚህ እሱንም ይሞክሩት፣ አስተያየት ይስጡን። ዋናው ነገር ያው ከአሽከርካሪዎቻችንም ከተጠቃሚዎቻችንም ጋር አብረን ሆነን እየተነጋገርን market ኡን ማሳደግ፣ ለሁለቱም የሚጠቅም የተሻለ የሆነ አገልግሎት ለመስጠት ነው ጥረት የምናደርገው። ስለዚህ እስካሁን ለሰጣችሁን ድጋፍና ለተጠቀማችሁ እናመሰግናለን። ላልተጠቀማችሁ አሽከርካሪዎችም ተጠቃሚዎችም እንግዲህ download አድርጉና application ኑን ተጠቀሙ ማለት እፈልጋለሁ።
እናመሰግናለን ዶክተር። እንግዲህ ይቅናችሁ እንላለን። መልካም ጊዜ እንዲሆን እንመኛለን።
በጣም አመሰግናለሁ እዚህ ድረስ ስለመጣችሁ።
እናመሰግናለን።